196ኛው ተአምር ስለ ኢትዮጵያዊው ካህን ያሬድ። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብር እመቤታችን ያደረገችው ተአምር ይህ ነው። የተከበራችሁ ወንድሞቼ ሆይ፣ በእመቤታችን እጅ የተደረገው ተአምሯን ለመስማት ያበቃን ዘንድ ስለ ወላጅ እናቱ ስለ ማርያም፣ ስለ ወላጁ ስለ ዮሐንስ፣ ስለ ደቀ መዛሙርቱም ስለ ሐዋርያት እያልን እግዚአብሔርን ፈጽመን እንማልደው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተአምራቷ ኃይል እጅግ ድንቅ ነውና በዚያ ዘመን ከጌታችን ከኢየሱስ ክርስቶስ ልደት 500 ዓመት በኋላ በአባቱ ወንድም በአባ ጌዲዮን ቤት ያደረ ያሬድ የሚባል አንድ ካህን ነበረ። ያሬድም ዕድሜውን ለትምህርት በደረሰ ጊዜ የአባቱ ወንድም የአክሱም ገበዝ ጌዲዮን እሱን ለማስተማር በመልእትና በሌሊት ይተጋ ነበረ። ለዚህ ለያሬድ ግን ትምህርት መማር አልሆነለትም። የፊደልን ቁጥር እንኳን ሳያውቅ ለብዙ ዘመናት ኖረ። መምህሩ ይቆጣውና ይገርፈውም ነበረ። ያሬድም በመምህሩ ስድብና ግርፋት ሳይሆን በትምህርቱ ከጓደኞቹ በታች ብቻ በመሆኑ ያዝንና ያለቅስ ነበረ። ነገር ግን ሁል ጊዜ ጠዋትና ማታ ወደ አክሱም ጽዮን ቤተክርስቲያን ገስግዞ እየሄደ ትምህርቱን እንድትገልጽለትና በትምህርቱ ከጓደኞቹ ታስተካክለው ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይለምናት ነበረ። እንደዚህ እየለመነ ለ7 ዓመታት ኖረ። ከ7 ዓመት በኋላ ከዕለታት በአንደኛው ቀን በዕለተ ቀዳሚት ሰንበት ማታ ወደ አክሱም ጽዮን ቤተ ክርስቲያን ሄዶ ከአንቀጸ ቤተ ክርስቲያኑ ሲደርስ የእግዚአብሔር መልአክ የቤተ ክርስቲያኑን በር ከፈተለትና መብራት በራ። እሱም የቤተ ክርስቲያኑ ሰራተኛ ተረኛ ዲያቆን የከፈተለት መሰለውና ከቤተ ክርስቲያኑ ውስጥ ገባ። ከዚያም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናት በክብርት እመቤታችን ስዕል ፊት ቆሞ እንባውን እንደ ክረምት ጎርፍ እያወረደ ይጸልይ ይለምን ጀመረ። በሰውነቱ ላይ ላብ ያለ መጠን እስኪወርድ ድረስ ሰገደ። እንዲህም እያለ ለመነው። ዕውቀትንና ጥበብን የሚገልጽ የጌታ እናቱ እመቤቴ ሆይ፣ ዓይነ ልቦናዬን ያበራልኝ ዘንድ ወደ ልጅሽ ለምኝልኝ፣ ያለበለዚያም ወደሚሻለው ጎዳና ምሪኝ እያለ በስዕሏ ፊት እየተንበረከከ ለመነ። ይህንንም ከተናገረ በኋላ ከእመቤታችን ስዕል በታች ራሱን በጉልበቱ ላይ ደፍቶ እንደተቀመጠ እንቅልፍ ያዘው። በዚህ ዕለት መንፈቀ ሌሊት በሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ብዙ የሰማይ መላእክትን አስከትላ በውስጡ ከማር ከስኳር ይልቅ የሚጣፍጥ ወተት የተመላበት ክብራት በሆኑ እጆቿ የወርቅ ጽዋ ይዛ መጣች። አንተ የተመረጥክ ወዳጄ፣ የልጄ የኢየሱስ ክርስቶስ ወዳጅ ያሬድ ሆይ፣ የዓለሙ መድኃኒት ለመሆን በፍቃዱ ከኔ የተወለደ የንጉሴና የፈጣሪ እግዚአብሔርን ቸርነት ለ7 ዓመት ሰውነት ስትሻ ኖራለችና እነሆ ይህንን ጥበብ የሚያሳስብ ድርሰትን የሚያናግር በዓለም ሁሉ የሌለውን የዜማ ድምፅ ቃናና የመላእክት ምስጋና ዜማ በልቦና የሚያሳድር ተነስተ ይህንን ጽዋ ጠጣ አለችው። ይህንንም ብላው ያን መንፈሳዊ መጠጥ የሆነ ነጩን ወተት ጋተችውና ወደ ሰማይ አረገች። በዚያ ጊዜ በካህኑ ያሬድ ላይ መንፈስ መላበትና በቤተ መቅደሱ አንጻር ወይም መድረክ ላይ ቆሞ መንፈስ ቅዱስ ባናገረው መጠን በዓለም ላይ ባልታወቀ ጣዕም ዜማ እግዚአብሔር ከጽዮን አስቀድሞ ሰማይና ምድርን ዳግመኛ የደብተራ ኦሪት ሥርዓቷን ለሙሴ አሳየው ብሎ በዜማ ዘመረ። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለ ጸናች ክብርት እመቤታችን ቅድስት ሆይ ብጽዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍም ያልሽ ነሽ በማለት እስከ መጨረሻው ድረስ በዜማ ደረሰ። በዚያ ዜማዎችን በየወገናቸው በግዕዝ፣ በአራራይ፣ በዕዝል ደረሰ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን አማላጅነት መላእክት ፈጣሪያቸውን በሰማይ የሚያመሰግኑበት ልዩ ምስጋና ለሱ በምድር ተገልጾለታልና። የተወደዳችሁ ወንድሞቼ ሆይ፣ እመቤታችን ለካህኑ ያሬድ መንፈሳዊ ጥበብን የሚገልጽ ልቦናን ብሩህ የሚያደርግ ጽዋ ልቦና እንዳጠጣችው ገናናነቷንና ቸርነቷን ተመልክቱ። ለእኛም ለዘላለሙ ሕይወት ይሆነን ዘንድ ከተወደደው ልጇ ቀኝ ጎን ከፈሰሰው ደሙ ታጠጣን። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን።